ሰላም፣ እንዴት አደራችሁ? እንዴት ዋላችሁ? እንዴት ሰነበታችሁ? ዛሬ ደግሞ በመግቢያው እንዳያችሁት ደረቅ ዝልዝል ጥብስ ልንጠብስ ነው። እዚህ ጋር ቅመሞች አዘጋጅቻለሁ። እዚህ ጋር ደረቅ ሮዝመሪን አለኝ። እዚህ ጋር የተቀላቀሉ ቅመሞች የተለያየ ቅመምና ነጭ ሽንኩርትና ጅንጅብል፣ እርጥብ የተፈጨ በርበሬ፣ እርድና ቁንዶ በርበሬ አለኝ። እዚህ መጠኑ እንደፈለግነው ማድረግ እንችላለን። እኔ ግን አንዳንድ የሻይ ማንኪያ የሚሆኑ ደረቅ ቅመሞች እና አንድ የጠረጴዛ ማንኪያ የሚሆን ደግሞ በርበሬ ተጠቅሜያለሁ። እንደዚህ ስጋው ደግሞ ዘልዘል አድርጌዋለሁኝ። አሁን አብሮ እንዳለ ሁሉም እንዲዋሃድ እዚህ ጋር በሽርምሬ የከተፍኩት ቀይ ሽንኩርትና ቅመሞቹ ጨምሬ አሽቼ አቆየዋለሁ ማለት ነው። ትንሽ እንዲብላላ አቆየዋለሁ። እስከ 30 ደቂቃ ብናቆየው ጥሩ ነው። እኔ ግን አንድ 15 ደቂቃ ነው ያቆየሁት። እዚህ ጋር ደግሞ ዘይት ጨምሬያለሁ። እዚህ ጋር አንድ የሾርባ ማንኪያ የማጂ መረቅ ጨምሬያለሁ። እዚህ ጋር አቸቶ አንድ የሾርባ ማንኪያ ተጠቅሜያለሁ። አንድ የሾርባ ማንኪያ ደግሞ ማር እጠቀማለሁኝ ማለት ነው። ለከለሩና ለጣዕሙ የሚሆነንን ቅመሞች እዚህ አብሮ እንደዚህ እንቀላቅለዋለን። ከዛ ከድኜ አንድ 15 ደቂቃ አቆይቼዋለሁኝ። ትንሽ አብሮ እስኪዋሃድ ድረስ ማለት ነው። አንድ 30 ደቂቃ ፍሪጅ ውስጥ ማድረግ እንችላለን። ስጋዬ ግን በጣም ቀዝቃዛ ነው። ዘልዝዬ ፍሪጅ ውስጥ አድርጌው ስለነበር እንደዚህ ብሎ ቢቆይ ይበቃዋል። ምክንያቱም ቶሎ መስራት ስለፈለኩኝ በቂው ነው ማለት ነው። ከዛ በኋላ እንደዚህ ትንሽ ከድኜ አቆይቼ አሁን በደንብ ተዋህደዋል። እዚሁ ብረት ድስቱን እንዳለ ትንሽ እንደ ገንፈል እንዲል እንደዚህ አድርጌ አሸዋለሁኝ። እዚህ ግን መስራት ስለማይመቸኝ እዚህ ብረት ድስት ውስጥ እንደዚህ ከዋሃድኩት በኋላ ትንሽ ተክተክ ካለ በኋላ ከተዋሃደ ወደ መጥበሻ ዝርግ መጥበሻ ላይ ገለብጠዋለሁ ማለት ነው። እንደዚህ እዚህ ጋር ገልብጬ ጥብስ ለማድረግ ሞክራለሁኝ። እዚህ ጋር መረቅ አለው። መረቁ ትንሽ አብሮኝ ተክተክና ከዛ በኋላ ግን አወጣዋለሁኝ። አልደፋውም፣ እጠቀምበታለሁ። ዋና ጣዕሙ እሱ ላይ ነው ያለው። በኋላ ላይ እንዴት እንደሚጨምረው አሳያችኋለሁ ማለት ነው። ምክንያቱም ከዚህ ከመረቁ ጋር ቶሎ እንትን አይልኝም፣ አይደርቅልኝም። ድርቅ አድርጌ መጥበስ ነው የፈለኩት። አሁን ይኸው እንደዚህ መረቁን አወጣዋለሁ ማለት ነው። ንጹህ እቃ ጋር እንደዚህ አድርጌ አውጥቼ አቆየውና አሁን ስጋዬን ድርቅ እስኪል ድረስ እጠብሰዋለሁ። አሁን ያለው መረቅ ምጥጥ እስኪያደርገው ድረስ ልጠብሰው ነው ማለት ነው። እዚህ ጋር ያው በቂ መረቅ አለው። አሁን ምጥጥ አድርጎታል። እንደዚህ እያደረኩኝ እጄን ሳላርፍ በደንብ ጠብሰዋለሁ። ትንሽ ያዝ ማድረግ ጀምረዋል። እንትን እያለ ነው፣ እየደረቀ ነው። እንደዚህ ሆኖ በደንብ ቅልት እስኪል ድረስ፣ brown color እስከሚያመጣ ድረስ እንደዚህ ጠብሰዋለሁ። ትንሽ ሽንኩርቴ ወደ ጎን አድርጌዋለሁኝ።
ምክንያቱ ሽንኩርቱን የራሱ የሆነ መረቅ ስላለው ወደ ጎን አቆይቼ ብቻውን ስጋውን እንዲህ እያገላበጥኩኝ እጠብሰዋለሁኝ። አሁን ቆንጆ የሆነ color አምጥቶልኛል። እንዲህ እስኪሆን ድረስ ነበር የፈለኩት። Brown color አምጥቷል፣ ደረቅ ብሏል። አሁን አብሮ ሽንኩርቱም እንደዚህ ቢገባ ችግር የለውም። አብሮ እንደዚህ ጠብሰዋለሁ ማለት ነው። አሁን እንደዚህ ሆኖ ቆንጆ ሆኖ ተጠብሶልኛል። አሁን የሚቀጥለው አንድ ቲማቲም የከተፍኩት አለ። እሱን ውሃውን ምጥጥ እስኪያደርግ ድረስ ብቻውን እንደዚህ ጠብሰዋለሁኝ። እንደዚህ ውሃውን ምጥጥ ካደረገልኝ በኋላ ዘይት ጨምራለሁ። ዘይት እንደ ፍላጎታችን መመጠን እንችላለን። እንዲሆን አሁን ጥብስ ብሏል። መረቁ ምጥጥ ስላለ ቅድም የቀነስኩትን የስጋውን መረቅ እንደዚሁ ጨምረዋለሁ ማለት ነው። ሁሉም ነገር ጨው፣ ቅመሙ ሁሉም ውስጡ ስላለው ምንም አያስፈልገኝም። አሁን ነጭ ሽንኩርት፣ ቅድም የቀነስኩትን ነጭ ሽንኩርት በትልልቅ እንትን ያልኩት የከተፍኩት እና እዚህ ጋር ደረቅ ሚጥሚጣዎች አሉኝ። እንደዚህ በጣዕሙ ጨምሬበታለሁ። በርበሬም ስላለው ቅድም ከቀላቀልኩት ቅመሞች ጋር በቂው ነው። እዚህ ጋር ቅመም ያለው ትንሽዬ ቅቤ አለች። አንዳንድ ጊዜ የተነጠረ ቅቤ ቤት ከሌለ የራሱ የሆነ ቅመም ስላለው ይሄ እሱን መጨመር እንችላለን። እሱ ተጠቅሜያለሁ ለጋ ቅቤ ስለሆነ። እዛ ሮዝማሪኔ እንደዚህ ጨምሬ አብሮ ትንሽ ተክተክ እንዲል እተወዋለሁ ማለት ነው። አሁን ቅድም ከታትፌያቸው ብቻቸው የነበሩ የፈረንጅ ቃሪያና እንደዚህ ሽንኩርት እና ትንሽ ቲማቲሞች አብሬ እንደዚህ ጨምረዋለሁ። አሁን ይሄ በጣም አላበስለውም። ትንሽ አንድ 4 እስከ 5 ደቂቃ የሚሆን እንደዚህ እሳት ላይ ካቆየሁት በኋላ ቅድም የጠበስኩትን ስጋ ከላይ ጨምረዋለሁ። በጣም እንዳይደርቅ ትንሽ መረቅ አለው። እኔ ድርቅ ብሎ የተጠበሰ ስለሆነ ከላይ ጨምሬ አዋህደዋለሁ ማለት ነው። አሁን ቆንጆ ሆኖ ለምግብነት ደርሰዋል። ሽታው በጣም ደስ ይላል። ከሩቅ ነው የሚጠራው። ጣዕሙም ሌላ ነው። እንደዚህ ብቻውን ቢሆን ወይም ከሩዝ ወይም ከሌላ አትክልት አድርገን በዳቦም ይሁን በእንጀራ መመገብ እንችላለን። እኛም ከጎን ሩዝና አትክልት አድርገን ተመግበነዋል። እሱም ራሱ የተሟላ ቫይታሚን ይዘዋል፣ አትክልት አለው እና ብቻውም እንደዚህ በእንጀራም መመገብ እንችላለን፣ በዳቦም ቢሆን። እንደዚህ ሆኖ የሚያምር ድርቅ ያለ ጥብስ ተጠብሶ እኛ በእንጀራ አድርገን ተመግበነዋል ማለት ነው። በጣም ወደነው ነው የበላነው። እንደዚሁ ሰርታችሁ ሞክሩ እላለሁኝ። ሁልጊዜ ከጎኔ ለሆናችሁት የምታበረታቱኝ በጣም ነው የማመሰግነው። አሁንም ትብብራችሁና ድጋፋችሁ አይለየኝ እላለሁ። Share፣ comment፣ like በማድረግ አዲሶች ደግሞ subscribe በማድረግ ቤተሰብ ሁኑ። ለዛሬ እንግዲህ ይሄ ነው የነበረው። በሚቀጥለው ቪዲዮ እስክንገናኝ ደህና ሁኑ።